Hello hello፣ ጤና ይስጥልን። እንዴት እንዴት እንደምበርት ቤት ሰላም ነው? እርሚ ሰላም ብያለሁ። እርሚ እንዴት ነህ? ሰላም ነው ወይ? ደሬ ሰላም የገባችሁ እንደሆነ ያሳያል። Hello ሻጎ ሻጌ ጽ ፈየትን ኦረሽ ጡማ አበሮስ ጡማ ቤዳ ሁርባት ብልውደ ብታጉልታት ተኮ ቢፍቱ ሰላም ነው። ደሬ ሰላም ብያለሁ። ደሬ አልገባኝም። ጀዋር ምን ሆነ ነው የምትለኝ? ጽ ነው። አይ ብዙ ሰው ቀድሞሻል። አንድ 10 ሰው አይቀድምሽም? ዮኒ ሰላም ነው ወይ? ሾከክ ብላችሁ ገባችሁ ሰዎች አሉ። ድምፅ አጥፍቶ የሚገባ ብዛቱ ድምፅ አጥፍቶ እንደዚህ በዚህ ተሽሎክልኮ የሚገባ ስትገቡ ሰላም አለ ማለት ነው አይደለ? ግድ የለም ግድ የለም። ቢዮ I don't think so። ብርዱ እንዴት እንዴት እንደሆነ ብርዱ እንደ ኢትዮጵያ ፖለቲካ ነው የሚያሰቃየው። ጀዋር መጣላችሁ አይደለ? ወደ ውጭ መጣ የሚባል ነገር ሰምቻለሁ። እስቲ አሁን ደግሞ ይዛችሁ ዙሩ በደንብ አድርጋችሁ መጣላችሁ። ዘድ ለምንድን ነው happy የሚሆነው? እኔ happy የሚሆነው ኢትዮጵያ ውስጥ ሰላም ሲፈጠር ነው። ኢትዮጵያ ውስጥ ሰላም ሲፈጠር፣ ሞት ሲቆም፣ መፈናቀል ሲቆም ነው እንጂ ሌላ ምን happy የሚያስደርግ ነገር ምን አለ? ምን happy የሚያስደርግ ነገር አለ? ኢትዮጵያ ውስጥ ለውጥ ሰላም ሰላም፣ የለውጥ ማዕበል ደጋፊ ስም ራሱ ከባድ ነው። ማዕበሉ ቀንሷል እኮ የለውጥ ማዕበል ደጋፊ። ማዕበል ቢሆን ብዙ ድጋፍ ራሱ አያስፈልግም። አሁን እኮ ጭልጭል እያለን ያስቸግር ነው። እኛ የምንፈልገው ማዕበል እንዲሆን ነው። እንደ ስም ማዕበል እንዲሆን ለውጡ። በእኔ እይታና አንዳንድ ወዳጆች አሉ። በዚህ ዙሪያ ሰፊ ውይይት ለማድረግ እያሰብን ነው። በጣም በጣም ሰፋ ያለ ውይይት በ schedule አለመመቸት የኔም ስመቸኝ እነሱ አይመቻቸውም። ወደፊት እንግዲህ በሂደት ነገሮችን መስመር እያስያዝን እንሄዳለን። በጣም ብዙ ሀሳብ መስጠት የሚቻል topic ነው። ግን ሰሞኑን እየሆነ ስላለው ነገር ትንሽ ለመግለጽ ነው። ኢትዮጵያ ውስጥ በ topic ኡ ለመግለጽ እንደሞከርኩ ኢትዮጵያ ውስጥ ጣር አለ፣ ምጥ አለ፣ ሁለቱም ጋር ጩኸት አለ፣ ሁሉም ጋር መንፈራገጥ አለ። አንደኛው ጋር የሞት ጣር ነው ያለው። ለመሞት ለመጥፋት ለመክሰም የሚያጣጥር ኃይል አለ። አልሞት ባይ ተጋዳይ ኃይል አለ። ከመቀሌ መጀመር እንችላለን። ከብሔርተኞች ወይም ከብሔርተኛ ብቻ አይደለም ኢትዮጵያዊም ሆነው ደግሞ ወይም ምንድነው ከጨፍላቂዎችም ይሄ ከድሮ ሊቀር ይሆን ሊያልቅ ስል ይሄ ከግጭት የሚያተርፉ ከሞት የሚያተርፉ ሰዎች የዛ አስተሳሰብ የቀድሞ ወያኔ ወይ የቀድሞ ኢህአዴግ አስተሳሰብ እሱ በሞት አልጋ ላይ ነው ያለው። ላለመሞት ከፍተኛ ጥረት እያደረገ ነው። በዚህ በኩል ደግሞ ለውጥ፣ አዲስ አስተሳሰብ፣ እኩልነት፣ መደመር የሚባል ደግሞ ለመወለድ እየተጣጣረ ነው። ይሞታል ወይ አናውቅም፣ ይወለዳል ወይ አናውቅም። እኔ በዚህ ጭንቅ ውስጥ ነች ሀገራችን ያለችው። በዚህ በኩል ያለውም ይጮሃል፣ በዚህ በኩል ያለውም ይጮሃል። በዚህ በኩል ያለውም ይንፈራገጣል፣ በዚህ በኩል ያለውም ይንፈራገጣል። በዚህ በኩል ያለውም ሞትኩ ይላል፣ በዚህ በኩል ያለውም ሞትኩ ይላል። ተገደለብኝ ይላል፣ ተገደለብኝ ይላል። ህግ ይከበር ይላል፣ ህግ ይከበር ይላል። ያኛው ላለመሞት ህግ ይከበር ይላል። ይሄኛው ደግሞ ለመወለድ ህግ ይከበር፣ ልታከም፣ ልታቅፍ፣ ድጋፍ አድርጉልኝ ይላል። ልደገፍ፣ ልወለድ ይላል በዚህ በኩል። በዚህ በኩል ደግሞ አልሞት አድኑኝ የሚል ድጋፍ ያስፈልገኛል፣ ሕክምና ያስፈልገኛል ይላል። የሚገርመው በብዛት ሰዎች መሀል ላይ ቆመን ነው የምናየው። ወደዚህ ነው የምንሄደው፣ ወደዛ ነው የምንሄደው። ሊሞት ያለውን ነው ማዳን የምንፈልገው ወይስ እየተወለደ ያለው ነው የምናዋልደው? እንደ ህብረተሰብ እንደ ግለሰብ ምን ነው ኡማ ጀዋር ይመጣልሻል አይደል? መጥቶልሻል። በቃ አሁን ስለ ጀዋር አይደለም የሚወራው። እኔ ያስጠላኝ ይሄ መንጋ ነው። ምን የሚወራ ጀዋር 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 እስክንድር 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 በቃ ወሬ ማአትሰም። ለምን ነው የምትገቡት እዚህ? አሁን ስለ ጀዋር ማን እያወራ ነው? ምን አመጣው እዚህ መሃል ላይ? አዎ በእናትሽ ውጪ ወይ ውጣ እንዴ!
በግድ አውሩ እኮ አንዱ ስትራቴጂ እሱ እኮ ነው። በቃ ሁሌ እንድናወራ ይፈልጋሉ። ስለ እስክንድር እንድናወራ ይፈልጋሉ። እነሱም ካልተወራ ፎቶ እየተነሱ እስክንድር ሰሞኑን የለጠፈውን አይታችኋል። ለላፍቶ ክፍለ ከተማ በመግለጫ ጽፎ ቆርቆሮ እጅግ የተከበሩ ሐውልት ስር፣ ይሄ ትንኮሳ ነው። እጅግ የተከበሩ ሐውልት ስር እንዴት ቤት ቆርቆሮ ቤት ይሰራል? እጁን ተናዶ እንዲያድርጎ በቃ ምክንያት ሲያጣ ምክንያት ለምን እረሳለሁ? ለምን attention center of attention ለምን አልሆንም? ጀዌም ወዳጃችሁ ያው ነው። ሁለታችሁም ያው ናችሁ። ለውጡን ሁለታችሁ ነው አጥብቃችሁ የሚጠሉት። ለዛ እኮ እንትን በክፉም ይሁን በደግ የመወያያ ርዕስ ሆኖ መዋል ምንድን ነው? በቲቪ የእነሱ ስም እየተነሳ፣ በ social media፣ በ YouTube፣ በጋዜጣ የእነሱ ስም በክፉም በደጉም ብቻ ይነሳ፣ ብቻ ውለው ይደሩ፣ አደባባይ ላይ ውለው ይደሩ። ይሄ እኮ ነው ፍላጎታቸው። ሰራተኛ አለ ደግሞ ቀንና ሌሊት ያለመታከት፣ ቀንና ሌሊት ያለመታከት ከ profile እስከ ቤት ምንጣፍ ድረስ በጀዋር ፎቶ የተጥለቀለቁ አሉ። ቀንና ማታ አላህን ረስተው ጀዋርን፣ እግዚአብሔርን ረስተው ጀዋርን፣ ዋቀዮን ረስተው ጀዋርን፣ አንዳንድ ጋር ደግሞ እስክንድርን ረስተው በቃ ምንም እስክንድር ነው እስክንድር ነው። እንደውም እዛ አካባቢ ትንሽ ነገር ይሄኛው ደግሞ የባሰ ነው። የጀዌ ደግሞ በጣም የባሱ ናቸው። በስመ አብ ወልድ፣ በስመ አብ ወልድ ነው የሚያስብለው። ይሄ ምንም አያስብለው። ይሄ በጣም ከባድ ነው። ሌላ ወሬ እንኳን ማውራት አልቻልም እኮ ጥልቅ ጥልቅ። ኤሚ ውጡ፣ አሁን ውጡ ውጡ፣ እንደው ከዚህ ውስጥ የጀዋር ደጋፊዎች ውጡ። እንደው እንዴ አበዛችሁ፣ ማውራት ከለከላችሁ። በእውነት ነው የሚላችሁ እንዴ። አንዱ ይሄ ለውጥ ውስጥ ጣር ውስጥ ያለው ጀዋር ነው። የጀዋር አስተሳሰብ፣ የጀዋር ግለሰብ፣ የጀዋር አስተሳሰብ ይሄ በብሔር ከፍሎ እኛ እነሱ፣ ጠላት ወዳጅ፣ ገዳይ ሟች፣ ሌባ ተዘራፊ፣ ይሄ እኔ እናንተ፣ የኛ ወገን የነሱ ወገን፣ የቀደመ የአሁኑ የወደፊቱ ክፍል የሚያደርግ የሚቆርጥ የሚለይ ልቦት ያለው አንዱ ሐሳብ የወያኔ ሐሳብ ነው። የወያኔ ሐሳብ ነው። ከፋፍሎ አጋጭቶ አጋድሎ አፈናቅሎ መግዛት ልሞት ነው። ከረዳ ነው በደንብ መገነዝ ከቻልንበት አልጋው ላይ ነው፣ በሞት አልጋ ላይ ነው ያለው፣ እያጣጣረ ነው ያለው። ይሄ በማፈናቀል በሰው ደም የሚነግድ ስርዓት በማን ስም? በብሔር ብሔረሰብ ፌዴራሊዝም ስም። በብሔር ብሔር ፌዴራሊዝም ጸንቶ ቢሆን ሰፍቶ ቢሆን በቅቶ ቢሆን ኖሮ ውጊያ ባላስፈለገ፣ ሞት ባላስፈለገ ለ27 ዓመት 27 ዓመት ሙሉ የብሔር ብሔረሰቦች ቀን እያከበርን የብሔር ብሔረሰቦች ልብስ እየለበስን፣ እንግዲህ እግዚአብሔር ይወቅ እንደ 27 ዓመት የብሔር ብሔረሰቦች ልብስ በዝቶም አያውቅም። ቀለም በቀለም በቃ አይነት በአይነት እንደው እንደ ልብስ እንደው ብር በበዛልን እንደው በቆሎ በዝቶ በበቀለልን እንደዛ ልክ ባህል ሆነናል። ግን መፈናቀሉ ዛሬም አለ፣ መገዳደሉ አለ። ቁጭ ብለው ለኛ ልብስ ይሰጡናል፣ ባህላችሁን አክብሩ ይሉናል። ግን ደግሞ ኢኮኖሚውን ከስር ከስር ይጀልጡ ነበር። ስልጣን ጠቅልለው ነበር። በፌዴራሊዝም ስም አሃዳዊ ነበሩ። አሃዳዊ ራቁት የቆመ አሃዳዊ ስርዓት ነበረው። አንድ ተራ ወታደር ሚኒስትርን የሚያዝበት አሃዳዊ ስርዓት፣ ወያኔ በመሆን ብቻ ክብር ያለበት ስርዓት፣ የወያኔ ተራ አባል የደኢህዴንን ዋና ሹመኛ እንደፈለገ ና ሂድ ቁጭ በል ብድግ እጥፍ ዘርጋ የሚያስብልበት ነው። እኔ እንግዲህ እዛ አካባቢ ስለነበርኩ ነው። ሾፌር የወያኔ አባል የሆነ ሾፌር ይታያችሁ። ሾፌር ለግምገማ ሲቆም የቢሮ ኃላፊዎች ሽንት በሽንት የሚሆኑበት ተራ ሾፌር ትምህርት የለው። ምንድነው ዋናው ታጋይ ነበረ። ደቡብ ውስጥ ለምንድን ነው ሾፌር የሚያደርገው? ያው ተቆጣጣሪ፣ ሹፍርና አይደለም መደበኛው ስራ። በትግል ስም በወያኔ ስም ጠብቅፍ ቁጭ በል ብድግ፣ ቁጭ በል ተነስ ብድግ የሚያስብል ከዚህ በላይ አሃዳዊነት የለም። የብሔር ብሔረሰብ ስም ለብሶ በአሃዳዊነት ነው። አሁን ሊወለድ ያለው ግን እውነተኛ ብሔራዊ ፌዴራሊዝም፣ እውነተኛ ፌዴራሊዝም ሁሉም ክልሉን በነፃነት የሚያስተዳድርበት እሱ ይወለዳል ወይ? አሁን ሊወለድ ይችላል። ጥሩ አዋላጅ ይፈልጋል፣ ሕክምና ይፈልጋል፣ እንክብካቤ ይፈልጋል። ገና ሳይወለድ ለማጨናገፍ ከሀገርም ከውጭም ከውስጥም ከዘመድም ከወዳጅም ከሩቅም ከቅርብም ከቀድሞም ከአሁኑም ከሽማግሌውም ከወጣቱም የሚደረግ ውርወራ አለ። ገና ሳይወለድ አንድ ወዳጄ የነገረኝን ልንገራችሁ። እንደው በጣም ጥሩ ምሳሌ ሊሆን ይችላል። አሁን በዚህ ቴክኖሎጂ አለ ጽንስ ምን እንደሆነ ማወቅ እንችላለን። ጾታውን ማወቅ እንችላለን። እዚህ ሀገር ደግሞ ከለሩን ማወቅ፣ ቁመቱን ማወቅ ትችላላችሁ። ጤንነቱን ማወቅ ትችላላችሁ። ስለዚህ አሁን የሚወለደው ስርዓት ጤናማ እንደሆነ ማወቅ እንችላለን። ከመጽሐፎቻቸው፣ ከንግግሮቻቸው፣ ከትርክቶቻቸው ማወቅ ችለናል። ይወለድ አይወለድ እሱ ሌላ ነገር ሆኖ ግን ምን አይነት ስርዓት ሊወለድ እንደሆነ፣ ምን አይነት ስርዓት ተረግዞ እንዳለ ማወቅ ችለናል። ሟቹንማ 27 ዓመት ሙሉ ስበላ ስበላ ሲያድን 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 ስለኖረ እናውቀዋለን። So እኔና እናንተ አሰላለፋችን ያደረግንበት ቦታ የቱ ጋ ነው? መሀል ላይ ቆመን ነው? ይሄ ሊሞት ነው፣ ይሄ ሊወለድ ነው፣ እዚህ ሞት አለ፣ እዚህ ሁለቱም ጋር ጩኸት ይመሳሰላል። ጩኸቱ ስንፈራገጡ አንደኛው በምጥ አንደኛው በጣር ስንፈራገጥ እያየን ነው ወይስ ደግሞ እንደ አንዳንዶች ሄደን ሟቹን ከሞት ለማዳን፣ ከአልጋ ቁራኛነት ለማዳን፣ ከአንድ ሰፈር ለማዳን፣ ወደ መደበኛ ስራ ለመመለስ፣ ወደ መደበኛ ዙፋን ለመመለስ እየታገልን ነው ወይ ደግሞ እየመጣ ያለውን እየተወለደ ያለውን ስርዓት እንከን እንዳይገጥመው፣ ችግር እንዳይገጥመው፣ መጨናገፍ እንዳይመጣ፣ እጥረት እንዳይገጥመው፣ ጠላት እንዳያጠፋ እየተንከባከብን፣ እያሻሸን፣ እያሳመርን፣ እየደገፍን ነው። ያ ይወስነዋል። አሁን ሰሞኑን በየዩኒቨርሲቲው የሚደረገው ትግል ሁሉ፣ ሰው መግደል ሁሉ የመጨረሻው ጣር ምልክት ነው። በምንም ሁኔታ የኢህአዴግ ውህደት አልተፈለገም። ወያኔ አትፈልገውም፣ ጀዋር አይፈልገውም፣ እስክንድር አይፈልገውም፣ ማንም ነው የማይፈልገው። ይሄን ዶክተር አብይን የሚጠሉ በሙሉ አይፈልጉም። አፍ አውጥቶ ወያኔ ባይደግፉም ጀምረዋል። አንዳንዶቹ መደገፍ፣ እነ ጀዌ ጀምረዋል መደገፍ፣ እነ ጀዌ ደግፈዋል። Already ፌዴራሊስት ኃይል ብለው፣ እነ እስክንድርም ግን በስራቸው የሚደግፉት እነሱ በስራቸው ዶክተር አብይን ገፍቶ መጣልን፣ ታከለ ኡማ ገፍቶን መጣልን ያያሉ። ማንን እንዳስቀመጡ አያውቁም። ራሳቸውን ከሆነ በጣም ነው የሚያስቀው። ግን እነሱም ስለማይደፉ ራሳቸውን የመፍትሄ አካል አድርገው ራሳቸው ጠቅላይ ሚኒስትር መሆን እንደሚፈልጉ አይነግሩንም። ደግነቱ የአሁኑ ትግል ደግነቱ ራሳቸውን በቃ እኛም ምረጡ አይሉም። ለምን? ቁመታቸውን ያውቃሉ። የፖለቲካ ቁመታቸውን፣ ተቀባይነታቸውን ያውቃሉ። So እነሱም አይሆኑ ከሆነ፣ ሌላ የተዘጋጀ ከሌለ በሌላ መልኩ የሚታገሉት ለቀድሞ ስርዓት እንዲመለስ ነው ማለት ነው። ያ እየሞተ ያለው ስርዓት እንዳይሞት እንዲያገግም ነው። እኔ መካከል ላይ ያለን እውነተኛ ዜጎች ለሀገር የምናስብ በዚህ ሰዓት ቆም ብለን ለውጡን የመደገፍ፣ ይሄኛው ውህደት በምንም መልኩ ሳይደናቀፍ፣ በምንም መልኩ ይሄኛው ውህደትን ይዘው በድል እንዲወጡ መደገፍ ነው ያለብን። መቼም ዝም ብሎ ብታይ ከውህደትና ከልዩነት እንደው በዚህን ያህል ራሱ መቸገር አልነበረብንም። እውነት ለመናገር እንደ ኢትዮጵያ ፍዳ ያየ ነገር፣ በዘር ፍዳ ያየን፣ በመፈናቀል እንዴ አሁን ሰሞኑን ኦሮሚያ ክልል ላይ የተፈጠረው፣ አማራ ክልል ላይ የተፈጠረው ራሱ በቂ ምልክት አይደለ እንዴ? የብሔር ፖለቲካ ምን ያህል ዋጋ እያስከፈለን እንደሆነ። ሰው በብሔሩ ከተገደለ እኮ በቃ በጣም መጥፎ መጥፎ። አሁን እኮ እኔ የሚገርመኝ አሁን አንቀጽ 39 አንቀጽ 39 የምትሉ ልጆች በኦሮሞነቱ ተገደለ፣ በነፍጠኛ ተገደለ ስትሉ አልነበር እንዴ? ታዲያ በኦሮሞነቱ ሰው የሚገደል ከሆነ ከዚህ ስርዓት መውጣት አይሻልም እንዴ? ማምለጥ አይሻልም እንዴ? ሰው በአማራነቱ የሚፈናቀል ከሆነ ከዚህ ስርዓት፣ ከዚህ ከከፋፋይ ስርዓት መገላገል አይሻልም? እንትን ማለት አይሻልም? ሰው በትግሬነቱ ከጎንደር የሚፈናቀል ከሆነ፣ ከኦሮሚያ የሚፈናቀል ከሆነ ያ ስርዓት ቢቀርብን አይሻልም እንዴ? የሰለጠነ ዓለም የሚከተለውን ብንከተል ምንድን ነው ችግሩ? ፌዴራሊዝም እኛ ላይ ብቻ አይደለም፣ በዓለም ላይ ፌዴራሊዝም አለ። እኛን ለየት ያሉ ፍጡራን የሚያደርግ ምንም ነገር የለም። ብሔር በእኛ ላይ ብቻ የለ። ቋንቋ በእኛ ብቻ የተጀመረ ይመስል እንዴ? እውነት ሉሲ እኛ ጋር ስለተፈጠረች ሁሉም ነገር እኛ ጋር መሰለን እንዴ? እሱንም እግዚአብሔር ይወቀው። ስንት ሺህ ቢሊዮን ቢሊዮን ይላሉ፣ ምድር ከተፈጠረች ያን ያህል ቢሊዮን ዓመት የኖረች ትመስል።
እሺ ዓመተ ምሕረቱን ተሳስተዋል እንበልና ሉሲ አንድ 5000 4000 ዓመት ኖራት ብንል በቃ ቋንቋም እኛ ጋር ብቻ ነው፣ ባህሉ እኛ ጋር ብቻ ነው፣ ሃይማኖት እኛ ጋር ብቻ ነው። እኔ ድሮ እንደዛ ነበር የሚመስለኝ እኮ ለምለምቷ ውብ ሀገር የሚባል በቴሌቪዥን ስሰማ ሌላ ሀገር። እኔ የዚህ ሀገር ከመምጣቴ በፊት አንድ ነገር ልንገራችሁ ላስቃችሁ እና እንትን እዚህ ትኬት ከቆረጥኩ በኋላ ወሩን ሙሉ አትክልት ብቻ ስበላ፣ ፍራፍሬ ብቻ ስበላ እኔ ሌላ ሀገር የሚገኝ አልመሰለኝ። በቃ salad ነው የሚበላው፣ ስጋ አልበላም። በቃ ለምለም ሀገር፣ በቃ ፍራፍሬ ምናምን ያለበት ሀገር ጥዬ መውጣ ነው የመሰለኝ ሆዴ እስኪያመኝ ድረስ። ምነግሩ እንደዛ ነው። ለምለም ሀገር በቃ እኔ green ነገር ሳይ ራሱ በቃ ከኢትዮጵያ green ነገር በቃ ሌላ ዓለም የሌለ ተራራ እና ሸንተረሩ ወንዛ ወንዙ ሌላ ሀገር የሌለ ነው ይመስል ምነግሩን እኮ እንደዛ ነው። በቃ ለምለም ድንግል መሬት ምናምን ብለው ምነግሩ እንደዛ ነው። ልክ እንደዛውም ብሔር ብሔረሰብ ያለው የኛ ሀገር ብቻ ለየት ያለን ምናምን ስሉ በቃ ሌላ ሀገር ሁሉ አንድ አይነት እንደሆነ፣ አይናቸው አንድ፣ አእምሯቸው አንድ፣ መልካቸው አንድ፣ ብሔራቸው አንድ ነው የሚያስመስሉት። እኛ ጋር ብቻ ሁሉ ነገር ብሔርተኝነት ሲመጣ እኛ ጋር special፣ ቋንቋ እኛ ጋር special፣ ሃይማኖት እኛ ጋር special። ስለዚህ የዓለም ላይ ያለው ፌዴራሊዝም አንጠቀምም። አሜሪካም ተጠቅማ ምንም እንኳ ያለ እንትን እንኳን እነሱ እኛ ከየትና ከየት እኛ እኮ አንዳንዴ እኮ አሁን እኔ በሀገሬ ከኦሮሚያ ክልል ለትምህርት ሄዶ አማራ ክልል ኦሮሞ በመሆኑ ይገደላል በሀገሬ። እንደዛም ሆኖ ግን ይሄኛው ፌዴራሊዝም ይቀጥልልኝ ይላል። ብሔር ላይ የተመሰረተ ይላል። ኦሮሞ ሆኖ መጥቶ እዚህ ግን ጥምብን በፈለ ዛሬ አንድ state፣ ነገ ሌላ state፣ ነገ እየተንፈላሰሰ ነው። ከዛ መጥተን ሁላችን እኔ አሁን ኧረ ተው፣ ኧረ ተው፣ ቆይ አልቻልንም እኮ ይሄ ተንኮል አልቻልናቸው። ተሳስተን ሳናጠፋ ከገባን በቃ መደወል ነው፣ መደወል ነው። አንቀጽ 39 በእኔ ስልክ መደወል ነው እንደ የሚተገበረው። ወዳጄ ሂድና እዛ አንቀጽ 39 ጋር ሄዳ እዚህ እኔ ለምን እንደምትመጡ አላውቅም። ብሔርተኞች፣ ጨፍላቂዎች፣ አሃዳዊያን ለምን እንደምትመጡ አላውቅም። ለእኔ ማለት ነው ጨፍላቂ የሚያስጠላኝን ያህል ገንጣይም ነው የሚያስጠላኝ። አንደኛ እነዚህ አንቀጽ 39 አንቀጽ 39 የሚሉት ሰዎች እኔ አብሮነትን competence የለም። እንዴት በዚህ ዘመን ሰው ስለመገንጠል ያወራል? በዚህኛው በኩል ቆሞ የቀረ ጨፍላቂ በርግጋችሁ ወደዚህ ሰው ስትሉ መቆረጥን፣ መገንጠልን አንቀጽ 39ን ወያኔ የሰጠችውን ለምን አባ ነው ታዲያ የታገልከው? እስከ አብዱ ለምን ምን ነው የምትሰራው እዚህ አንተ? አብዱ ሰመድ ስምህ ደስ ስል ስራ ግን ሲያስጠላ። አብዱ ሰመድ ብሎ አንቀጽ 39 ይሄኔ ወያኔ ነው እኮ በጣም ሰው በዚህ ዘመን አንቀጽ 39 ይላል። እንደ አፍሪካ አንድ መሆን አለባት ሲባል ኢትዮጵያ ውስጥ መገነጣጠል ይምጣ ይባላል። ይሄ እኮ ነው አንዱን ለመሞት ጣር ላይ ያለ የሚንፈራገጥ አመለካከት። ይሄ ገንጣይ፣ ተገንጣይ፣ ከፋፋይ፣ አንዱ መሞት ገዳይ፣ አፈናቃይ። ይሄ በቃ በብሔር ሰውን ለመውደድም ለመጥላትም በብሔር በመልክ በስራው አይደለም፣ በተግባሩ አይደለም፣ በአስተሳሰቡ አይደለም፣ በብሔር ተገንጥለ እኮ ነገ ብትወጣ ደግሞ ሀገር ይሆንና አሁን ደግሞ በሌላ ነገር ትከፋፈላለህ እኮ በሌላ ነገር። ለምሳሌ አማራ ክልል ተገነጠለ እንበል ወይ ኦሮሞ ክልል ተገነጠለ እንበል። ኦሮሞ ከተገነጠለ በኋላ ሀገር ሆነ ብንል አይሆንም እንጂ ደግነቱ ሀገር ሆነ ብንል ምንድን ነው የምችለው? ከዛ የጅማ ኦሮሞ የበላይነት ወይ ደግሞ የወለጋ ኦሮሞ በዛ ደግሞ ልትፋጁ እኮ። ከዛ ያኔ ደግሞ አንቀጽ 39 ቀንሳችሁ 29 ልታረጓት ነው። 29 ልታረጓት ነው። አማራ ክልል በጣም ከጎንደር ደግሞ ከጎጃም ጋር ደግሞ ከወሎ ጋር ደግሞ ልትጀምሩ ማቆሚያ የሌለው እየተላጠ የሚሄድ እኮ ወደ ሰፈር የሚመጣ፣ ወደ ቤት የሚመጣ፣ ወደ እናትና ወደ አባት ብሔር የሚመጣ፣ ከዛ ወደ ሃይማኖት የሚመጣ፣ ከዛ ወደ accent። አንዴ እኮ እንትን ሰምቼ የትግራይ አካባቢ ተወላጅ ማን ነበር መጽሐፍ የጻፈው በቅርቡ ትግራይ ውስጥ በ accent እንኳን አድሎ አለ ይላል። በ accent በትግረኛ አነጋገር የመቀሌ አካባቢ ትግረኛ ተቀባይነት የለውም። የአድዋ አካባቢ accent ነው ተቀባይነት ያለው።
እስከዚህ ድረስ ነው የሚወርደው። እንትን ይሄ በልዩነት ላይ ተመስርቶ መግዛት፣ ልዩነትን እንደ አንድ የአስተዳደር ስርዓት አድርጎ መውሰድ ገደብ የለውም፣ መጨረሻ የለውም፣ ማቆሚያ የለውም ማለት ነው። መጥቶ ቆዳው ላይ ጸጉር ያለውና የሌለው ወደሚል ደረጃ ሊሄድ ይችላል። አጭርና ረዥም ወደሚል ደረጃ ሊሄድ ይችላል። ቀላ ያለና ፈካ ያለ ወይ ደግሞ ጥቁርና ጸይም ወደሚልም ሊሄድ ይችላል። ማብቂያ የለውም ልላችሁ ነው። አይደለም በአንድ ብሔር ውስጥ፣ በአንድ ጎሳ ውስጥ፣ በአንድ ቤተሰብ ውስጥም ልዩነት በጣም ብዙ ስለሆነ፣ በአንድ አካል ውስጥም ልዩነት በጣም ብዙ ስለሆነ፣ በአንድ እጃችን ላይ አምስቱ ጣቶች እንኳን አይቀራረቡም፣ አይመሳሰሉም በምንም ነገር ማለት ነው። በቁመታውን ልዩነት ማግኘት እንችላለን። በዚህ አይደለ እጄ እንዳያስፈራችሁ እንትን የእንጨት ፈላጭ በዚህ አንዴ አንዴ ነበር 39 ጊዜ 39 ብትሉ በዚህ አንዴ 39 ጊዜ ብትመቱ ይሄ ጥላቻ 39 ጊዜ ጮሆ ይወጣል። በዚህኛው እጅ በዚህ በኩል አንድ እያለ በ39ኛው ጊዜ ጮሆ ይወጣ ነበረ። ይሄን በቃ እነ ሱራፌል ዝም ብሎ አፍራሽ አስፈራሽ ምናምን ከምሎ ይሄን ነበረ አስጮ ማስወጣት። ይሄን ነበር አስጮ ማስወጣት። ጎበዝ ጎበዝ ነቢይ ብኖር ኖሮ ወይ ጎበዝ እማም ይሄን ነበረ ጓ ወይ ጸበል አሪፍ ጸበል ብኖር ኖሮ ይሄን ነበረ። 39 ጊዜ ትረጭና በ39ኛው ጊዜ ጮኸ ውጣ ይባላል። ምን ዋጋ አለው? የለም። እነሱም busy ናቸው። እዛ አፍራሽ ቶሎሳ አመቺሳ ገመቺሳ እያሉ እዛ በቃ የሰፈር ወሬ እያወሩ ተነበ ደግሞ አምጥቶ አምጥቶ እንደገና ደግሞ ምስክርነት ሰጠ አይደለ? ምላሽ ሰጠው። አይ ሱሬ፣ አይ ሱሬ፣ ምነው ቄሮዎች አናገራችሁት እንዴ? ቄሮዎች አናገራችሁት እንዴ? ቆይ የስሚ አንቺም ይሄ 39 የሚሉት ቫይረስ ነው እንዴ? 39ኞችን የቤት ወራችኋል በጣም። አሁን ምንድን ነው ፌስቡክ አልገባም። በዚህ ሁኔታ ፌስቡክ አልገባም። ከዚህ በኋላ በዩቱብ ነው የምመጣው። 39 እንደዚህ በዝተዋል ማለት ነው። ኧረ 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 39፣ ኧረ 39 ምንድነው እንደበጣ ወረዳችሁ? ሌላ ቦታ አትሄዱም እንዴ? ምን ልትሰሩ መጣችሁ እዚህ? ምንድነው ጥያቄ ስል እንትን ማስገባት እምቢ ብለዋል። ወዳጄ ጥያቄህን ጻፍልኝ። ማስገባት እምቢ ብለዋል። ፌስቡኬ እንደ ብሔርተኛ ያስትልሞክ ያ ከአንድ ወይ የተወሰኑ ጊዜ አለፈ፣ እምቢ አለኝ። ሰው ማስገባት እንዳልችል አድርገዋል። እንደ ብሔርተኛ የራስ ክልል ብቻ ነው፣ ሌላ ሰው አታስገባም እያለኝ አመንት ሰላም ብያለሁ። 39 ታቦት ነው እንዴ? 44 ነው እሱ፣ 44 ነው። እነሱ 39 የጀዋር ታቦት ነው መሰለኝ። 39 ቦታ ይቁረጣቸው፣ 39 ቦታ ይቁረጣቸው። እንትናሳ እስክንድርስ 39 የለውም እንደሱ ጋር የእሱ ተከታይ 39 የለውም actually አይደለ? 39 አይልም። የእነሱ ደግሞ አንድ ነው። አንድ አንድ ምንድነው ጭፍልቅ። የእነሱ ደግሞ የእስክንድር ደግሞ በቃ ከምኒልክና በቃ ምኒልክ ሐውልት ጋር ሲቆም እንዴት እንደምናደድ አያችሁ። እስክንድር ግን ምን ነክቶታል? ሐውልቱ ጋር ቆሞ ሐውልቱ ራሱ ሰውየው ራሱ እኮ በህይወት በደም ያለው ነው የመሰለው ሰውየው። እንትና ራሱ ምንድነው ምኒልክ ራሱ በህይወት የቆመ ምናምን የምኒልክን ክብር በአንዴ ከአዲስ አበባ ባለአደራነት ወደ ሐውልት ባለአደራነት ይሄ እንደውም ያዋጣል። By the way የሐውልት ባለአደራነት በጣም ያዋጣል። እስክንድር ትክክለኛ በቃ ፊት የሚያደርግ የአዲስ አበባ ባለአደራ ተኬ ትንሽ አቅም በላይ ሆኖበታል። እስክንድር በጣም ፈተና የሆነው ታከለውማ እስክንድር እዛ ሐውልቱ ዙሪያ ሲዞር እሱ ደግሞ አደባባይ ሌላ አደባባይ በዋሽንግተን ዲሲ ስም ምናምን ምናምን ሰውየው አልተቻለም። ሰውየው አልተቻለም። በጣም ከፍ ስልበት አቤ ነው አይደለ ጻፈው። ገንዘብ ሲያጥራችሁ ለትግል GoFundMe ትላላችሁ፣ ሀሳብ ሲያጥራችሁ ምን ታደርጋላችሁ ብሎ ለጥፎ ነበር። Busy ሆንኩኝ እኔ። ሀሳብ ሲያጥራችሁ እንትን ምንድን ነው ሐውልቱ ዙሪያ ትሄዳላችሁ። ቤት ቆርቆሮ ለመጠበቅ እንኳን ቆርቆሮ ከተገነባ ክብር የሚነካ የዚህን ሐውልት ክብር የሚነካ እና በጣም ምንድን ጨብጦ ራሱ ምንድን እንደ የትግል አርማ። እኔ ደግሞ በጣም የሚያስቁኝ ጀግና ጀግና እስክንድር ጀግናው ተቆጥቷል፣ ተናዷል እስክንድራችን።
አሁን ደግሞ የእስክንድር ሰዎች እኔ አንድ ስለ ጀዋርና ስለ እስክንድር አውርቼ ሁለት post ሁለት comment አየሁ በተከታታይ በ YouTube ነው። በዚያው YouTube ላይ ስትገቡ subscribe አድርጉ። አንደኛው ምን ብሎ comment አደረገ? አንተ ግን እብድ ነህ እንደ ጀግና ጀዋርን ንጹህ ጀዋርን ከቆሻሻ እስክንድር ጋር የምታመሳስለው አለ። ከዛ ቀጥሎ ደግሞ ምን ብሏል? አንተ ግን ደም ጠጪውን ጀዋርን ከታላቁ እስክንድር ጋር የምታነሳስረው እብድ ነህ እንደ አለ። ሁለቱም ጎን ተከታትለው ነው እንትን ያሉትና የእነዚህ ደጋፊዎች የሁለቱም ሰው ደጋፊዎች አንዱም ያመሳስላቸው ነገር ከነሱ even ቀጥሎ ያለውን እንኳን comment የማየት እድል የላቸው። አንዱ ለአንዱ እንኳን ቢሰጣጣ ጥሩ ነበረ። አሁን ለጀዋር ደጋፊ የእስክንድር ደጋፊ ቢሰጥ፣ ለእስክንድር ደጋፊ የጀዋር ደጋፊ ቢመልስ ጥሩ ነበር። ግን ሁለቱም በቃ መንጋ ናቸው። የሁለቱም ደጋፊ አንደኑ ተጠምቋል። ጀዋርን ለመደገፍ ቃለ መሐላ ፈጽመሃል። ከጀዋር ውጪ አይታይህም፣ ስህተቱ አይታይህም። ምንም ቢያደርግ ጀዋር በቃ ካንተ ጋር ትግል፣ ካንተ ጋር ውይይት፣ ካንተ ጋር ምናምን አይቻልም ወዳጄ፣ በቃ ድንጋይ ሆነሃል። የእስኩም ደግሞ እንደዛ ናቸው። እስክንድር ስለ ኢትዮጵያም ባያወራ፣ ስለ አማራም ቢያወራ፣ ስለ ኦሮሞም ቢያወራ እስክንድር ትክክል ነው ብለህ አንዴ ካሁን በቃ ጀግና ነው፣ ለአንተ ጀግና ነው። በባስ ከሄደ ጀግና ነው። ጀግና በቃ ከህብረተሰቡ ጋር ባለአደራም ከሆነ ጀግና yes ባለ አደራ ነው፣ የዓለም የመሰከረለት። አልተማረም እንዳትል እዚህ የተማረ፣ ወደቀ እንዳትል እዚህ ሀብታም ልጅ ብለህ እሱን ማድነቅ ስራ ታደርጋለህ። እነዛም ጀዋርን የዓለም ሳይንቲስት ያደርጋሉ። እነዚህ ደግሞ እስክንድርን የዓለም ሳይንቲስት ይላሉ። በሀብት ነው ትንሽ በሀብት ጀዋር በአሁኑ ሀብት አይመጣጠንም ከእስኩ ጋር ማለት ነው። አሁን ጀዋር በጣም ያው ቱጃር ነው። አሁን እግዜር ያል በድሮ ሀብት ደግሞ ጀዌ ትንሽ ትንሽ ዝቅ ካለች ቦታ ነው የተነሳችው ጀዌ ማለት ነው። አሁን ግን ያው ጠገብ ብሏል። እስክንድር አሁን አለው ግን ከጀዋር ጋር የሚመጣጠን አይደለም። ግን የድሮ ሀብታም ነው፣ የተማረ ነው ምናምን በቃ አንዱ የነሱ ካዳሚዎች የጀዋር ካዳሚ አለ፣ የእስክንድር ካዳሚ አለ። እነዚህ ሁሉ ካዳሚዎች ብዛታቸው፣ እምነታቸው ቢያውቁትም ባያውቁትም የሚደግፉት ቅድም ያልኩትን ነው። ወደ ዋናው ሀሳቤ ሳመጣ በሞት አልጋ ላይ ያለውን እያጣጣር ያለውን አሮጌ ስርዓት፣ ገዳይ ስርዓት፣ ከፋፋይ ስርዓት እንድድን ግሉኮስ፣ ደም፣ ምግብ በመስጠት ነው ቀንና ማታ የሚሰሩት ማለት ፌስቡካቸውን የሚጠቀሙት፣ ምላሳቸውን የሚጠቀሙት፣ ኪሳቸውና ባንካቸውን የሚጠቀሙት ሁሉ ይሄን አሮጌውን ስርዓት ለማዳን ነው። በጀዋር ስም ነው ወይ ደግሞ በእስክንድር ስም ነው፣ በኦኤምኤን ስም ይሆናል ወይ ደግሞ በ360 ስም ሊሆን ይችላል። በቃ ቆም ብሎ ለማሰብ እንደው ፈጣሪ አንዱ ለሰው ልጅ የሰጠው ነፃነት፣ ኡማ ስሚኝ አንዴ፣ ፈጣሪ አንዱ ከሰጠን ትልቁና አደገኛ ስጦታ ፈቃድ የሚባል አይደለም። ሰውን ፈጣሪን ለመከተል እንኳን መብት አለን። ፈጣሪን የመጠየቅ መብት አለን። መለመን ብቻ አይደለም እኮ መጠየቅ እንችላለን። ያልገባንን ሰው የመሆን ክብር አንዱ የማመዛዘን የመምረጥ ክብር ነው። ከዛ ውጪ ከእንስሳት ጋር ስምም እኩል ነን። ሌላ ምንም የሚለየን ነገር የለም። እንበላለን፣ እናመነዥካለን፣ እንጠጣለን፣ እንተኛለን፣ እንነሳለን፣ እንንቀሳቀሳለን እንደ እንስሳት። ከእንስሳት ከሚለየን አንዱና መሰረታዊው ነገር ምርጫ የማድረግ አቅማችን፣ የማሰብ አቅማችን፣ የመፈተን የመመርመር አቅማችን። እንደዛ ካልሆነ ማሰቢያችን ለሰው አከራይተን፣ አንዳንዶቻችሁ ማሰቢያችሁን ለጀዋር አስረክባችሁ፣ ሌሎቻችሁ ማሰቢያችሁን ለእስክንድር አስረክባችሁ ከዛ የሚፈስን ነገር የምትቀበሉ ሮቦቶች even ለመለጠፍ አንዳንድ ሰው እኮ share ለማድረግ even live እንኳን ወጥቶ ለማውራት ጀዋር ምን ጻፈ ይጠብቃል። ጀዋር ከተገፈው ወጥቶ በቃ አብይ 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 ይላል። ጀዋር አብይን ካደነቀ ማለት ነው። ጀዋር አብይን ከተቃወመ አብይ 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 ሌባ ይላል። በቃ በማግስቱ እኮ ነው። በዚህኛው ወገን ደግሞ እስክንድር ምን አለ? ሚዲያዎች ጭምር እስክንድር ምን አለ? እስክንድር ምን አለ? እስክንድር ያለው የዕለቱ አጀንዳ በቃ እሱ የጠላውን በመጥላት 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 እሱ ለነገሩ እሱ ምን የሚወደው አለ ደግነቱ፣ ክፋቱ ደግሞ ከእስክንድር አሁን ያን ዓመት ሙሉ አንድ የሚወድ ነገር ጽፎ አይቻላል። አንድ ጥሩ ነገር ፖስቶ አይቻላል። እንለፈው፣ ትንኮሳ ነው፣ ተመዝግበዋል፣ ታዝበናል።
ጥሩ ነው፣ ጥሩ ነው። እንደዚህ በቃ እንለፈው። ከዚህ ውጭ ሌላ የረባ ነገር አንድ ለጥፎ አያውቅም ደግነቱ። ለዛ ነው የጀዋር ደጋፊዎች አንድ ሰሞን እልልታ በእልልታ፣ ሌላ ጊዜ ዋይታ በዋይታ ይሆናሉ። ጀዋር ብዙም ምንድነው ብዙም እንትን እሱ ሲደግፍ ስለሚደግፉ፣ ለምሳሌ ለውጡን እኛ ነን የመራ ነው፣ ለውጡ ከአብይ ጋር አንድ ነን ስሉ አብይና ጀዋር አንድ ናቸው፣ አንድ ናቸው፣ አንድ ናቸው፣ አንድ ናቸው፣ አንድ ናቸው ብሎ ደስታ በደስታ ይሆናሉ። Congratulation አብይ ባገኘኸው ካለ አብይ አብያችን የአባገዳ ልጃችን የአባገዳ ልጃችን ያዙ ይልቀቁኝ በቃ ይላሉ። Profile ኡ አብይ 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 ይሆናል ለአንድ ሳምንት። ከዛ አብይ ለነፍጠኛ ነው ቤተ መንግስትን የሰጠው። አብይ ነፍጠኛው፣ አብይ አበሻው፣ አብይ አበሻው፣ አብይ አበሻው። ቢያንስ እነሱ ሞቅ ቀስቀስ ሞቅ ቀስቀስ፣ ተቃዋሚ ደጋፊ፣ ተቃዋሚ ደጋፊ፣ በቃ እንደዚህ enjoy እያደረጉ ነው የጀዌ ተከታዮች ነው። የእስክንድር ተከታዮች ግን እስክንድር ከተነሳበት እስከ ዛሬ ድረስ ኡኡ እያሉ እንዳለቀሱ እንዳለቀሱ። ታከለ ኡማ ህገወጡ ከንቲባ አዲስ አበባ ላይ ቤት እያፈረሰ ነው። ከቤት መታወቂያ ያደለ ነው። ዛሬ ደግሞ ምክንያት ሲያጡ ዛሬ ደግሞ ቆርቆሮ እንዴት ተሰራ፣ ቆሻሻ እንዴት እዛ ጋር ወደቀ፣ እንትኑ ጋር ይዞራሉ። እንደ እንትን እንደ ምንድን ነው እንደ ጥንባንሳ እንትን ላይ እንደሚዞር፣ በሞተ አህያ ላይ እንደሚዞር ሐውልት ዙሪያ ይዞራሉ። ምክንያት የለማ፣ ምክንያት የለም። በቃ ጠፋ። አንዱ መቀስቀሻ ጠፋ። አንዱ ማስቆጫ ጠፋ። ነገር ከበዛ ባያ አይጫንም እንደሚባል ስደመድመው የዛሬን ሀሳቤ ምጥ ላይም ጣር ላይም ያለው እኛው ጋር ነው ያለው። ምጥም ጣርም በቡድኖችና በግለሰቦች አርጌ ያመጣው እንጂ የኛ የሀገራችን ሁኔታ ነው። ኢትዮጵያ አሁን ያለችው በምጥም በጣርም ነው ያለችው። ኢትዮጵያ ምጥ ይዟታል። ኢትዮጵያ ጣር ይዟታል። እኔ የሚሰማኝ ይሄን ነው። ሰው እኛ ማድረግ አለብን ብዬ ማምነው፣ የምመክረው፣ የምመኘው፣ የማስበው፣ የምደግፈው፣ የምሰራው፣ የማወራው፣ ይሄን live ም እንድሰራ ምክንያት የሆነኝ ሟችን አሟሟቱን ቀስ ብሎ በክብር እንድሞት ነው። እንድሞት በጣም ነው የምፈልገው። አሮጌው ስርዓት፣ አሮጌው ኢህአዴግ ቀስ ብሎ እጁን ይዤ እግሩን ይዤ ገንዤ በስነ ስርዓት በሬሳ ወግ እንዲቀበር፣ በስነ ስርዓት እንዲገላገል አለ አይደለ፣ የክብር ሞት እንድሞት አለ አይደለ፣ የንጹሃን ሞት አለ አይደለ፣ ረጋ ያለ ሞት። እስካሁን እየተንፈራገጠ ነው። በጣም ግፈኛ ሰዎች ሲሞቱ እንደዛ ያደርጋሉ ይባላል። አላቅም፣ እውነት ውሸት አላቅም። የማይወጣ የማይገባ ውስጥ እንደዛ እንዳይሆን፣ እዛ ለመሞት ሲንፈራገጥ በእግሩ እዛ ኦሮሚያ አካባቢ አንድ 80 ምናምን እንዳይገድል፣ በአማራ አካባቢ ትምህርት ቤቶች ላይ ደግሞ ወጣቶችን እንዳይገድል፣ እዛ ትግራይ አካባቢ ሌላ ነገር እንዳይገድል፣ ሶማሊያ ክልል ላይ በእጁ አንድ ክልል ላይ፣ በእግሩ አንድ ክልል ላይ፣ በአፉ ቆሻሻ ነገር እንዳይወጣ፣ በሌሎቹም በኩል ያን ነገር መሰብሰብ የማድረግ፣ የማድረቅ፣ የማጠብ፣ የማስተካከልና ቀስ ብሎ እንዲያርፍ የማድረግ ስራ መስራት አለብን ነው። ሌላኛው ደግሞ የሚወለድ ሌላ ዴሞክራሲ አለ፣ ሌላ ሀሳብ አለ፣ ሌላ ፍልስፍና አለ፣ እኩልነት አለ፣ እውነተኛ ፌዴራሊዝም አለ። ያለመጨቆን፣ ያለመበደል፣ ያለመገደል የሚመስል ነገር ተጸንሶ አለ፣ ለመውለድ ተቃርቧል ስርዓቱ። ይህን እንዲወልድ በስነ ስርዓት አልጋ በማንጠፍ፣ ጥሩ አዋላጅ በመሆን፣ በመንከባከብ፣ በመመገብ፣ ከጠላት በመጠበቅ፣ ነገሮችን ማረጋጋት በማርገብ እንድናግዝ ነው። የኔም ፍላጎቴም ጥሬም ይሄ ነው። እግዚአብሔር ሟችን ስርዓት በስነ ስርዓት ስሞት ቀብረን፣ የሚወለደውን ስርዓት በስነ ስርዓት አዋልደን እንደ ሌሎች ሀገሮች፣ እንደ ሰለጠኑ ሀገሮች ስርዓት ሲቀየር፣ ድርጅት ሲቀየር፣ ግለሰብ ሲቀየር በነፃነት። እዚህ ሀገር ምርጫ መኖሩን የማያውቁ አሉ። ምርጫ መኖሩን የማያውቁ፣ ምንም የማያስፈልጋቸው፣ ተመረጠ በቃ interested የሆነ ሁሉ ገብቶ ሄዶ ይመርጣል፣ የመረጠው ይኖራል። በቃ የተጠናከረ ስርዓት ተፈጥሮ ሰው በሰውነት ተከብሮ፣ በእምነቱ ተከብሮ፣ በባህሪው፣ በቋንቋው፣ በባህሉ ተከብሮ የሚኖርበትን እድል ለእኛም ሀገር እንዲገጥመን እግዚአብሔር እንዲረዳን እጸልያለሁ። እኛም የበኩላችንን እናድርግ። እግዚአብሔር ይርዳን። አሁን ካላቸው መሰባሰብ ተነስተው አንድነቱ የእውነት እንደሚሆን፣ አሸንፈው እንደሚወጡ፣ ጠላቶች እንደሚያፍሩ ተስፋ አደርጋለሁ። እግዚአብሔር ምድራችንን ይባርክ።
ለእናንተም ለ39ኞችም ለጨፍላቂዎችም ልቦና ይስጣችሁ። ላለው መልካም ቀን ይሁንላችሁ።